እንዴት አረፈድሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ፊዮሪ።
እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
የመጣሁት ከቦሌ አራብሳ ነኝ። የተደረገልኝ ደግሞ ባሌ ኮሮና ተታዞ ነበር። ከውጭ መጣ ወደዚህ ቤተሰብ መጠየቅ እና አንድ ሕክምና ስንሄድ በረራው ደርሶ ሲሄድ ኮሮና አለበት ተብሏል። ከዛ መጥቼ ሲነግራት ደግሞ ሁሉም ከዛ ሶስተኛ ስንሄድ ደግሞ ሁለተኛ ስንሄድ አለክ ተብሏል። ሁለተኛ ሶስተኛ መጥቼ መብርሃን ነገርኳትና ባሌ ነጻ ተደርጓል ማለት ነው። ወደ በረራው ሄደ። ጀርመን ነው የሚሄድ ነበር። ሄዷል፣ በሰላም ገባ። ወዲያው እንትኑ ሲመጣው ደግሞ ልክ እንደ ኮሮና ወጣው ይህንን ጥቅልል ብሎ። አሁን ግን ውሃው ደርቆ ይሄ ቆሞ ማለት ነው። እና በቃ በጣም ነው የማመሰግነው። ደስ ብሎኛል። ሁሉም ሆስፒታል ያለው ደግሞ መጥቶ እንዲጠመቅ መጥቶ ሁሉም ነገር እንዲዩ ጠይቃለሁ ማለት ነው። አዎ።
በዚህ በሽታ ለሚሰቃዩ መልእክት አስተላልፊልኝ።
ማለት እግዚአብሔር ሁሉም እግዚአብሔር ካመንክ ሁሉም ነገር ይሆናል እና መጥተው ተጠምቆ ቢሄዱ ጸበሉ ቢጠጡ ይድናሉ። እግዚአብሔር ሁሉም ነገር የሚሳነው ነገር የለም። ሁሉ በእጅ ላይ ነውና ይሄ ያስተላልፋለሁ መልእክቴ። ጨርሻለሁ።
እግዚአብሔር ይመስገን። እመቤት እባላለሁ።
ታምር ተደረጎለት?
በመጀመሪያ የመጣሁት ቤላ የሚባል ሰፈር ነበር፣ አዲስ አበባ ማለት ነው። እዛ ነበርኩኝ። የሆነ ቢኒያም የሚባል ልጅ ነው የመራኝ ይሄን ቦታ ማለት ነው። ከዛ ልመጣ ስል ጓደኛ ያለች አንድ ጓደኛ የነበረች አብስራ የምትባል፣ ከዛ ወንድሟን አገናኘችኝ። ትዳር አልነበረኝም። የእሷ የወንድሟ ልጅ ነበረ። አገናኘችንና ከዛ እዚህ ይዣቸው መጣሁ እኔ ሰው መርቶኝ ማለት ነው። ቢኒያም የሚባል ይዣቸው መጣሁ ሁለቱ። ከዛ እኔ መሀል ላይ ቆሜ እየጸለይኩ ነው፣ ድንግል ማርያም ሕይወቴን አስተካክል። እዛ ማዶ ላይ ነበር እየጸለይኩ ማለት ነው። ከዛ በኋላ በቃ ባትዬ ፈቅደዋለች፣ ሁለታችንን አጣመረችን። ልጅቷ አገናኘችን፣ ሁለታችንን አጣመረችን። ስታጣምረን እኔም ብር ነበረኝ እሱም ብር ነበረው። ምግብ ቤት ከፈትን። ምግብ ቤት ከፈትንና አልመጣንም እዚህ ቦታ ላይ መሀል ላይ ቀረን። ከዛ በመሀል ለካ እኔ እንትን ነበረብኝ አይነ ጥላ፣ ሁለት አይነ ጥላ ማለት ነው። አንደኛው ትዳር እንዳይኖረኝ፣ ሁለተኛው ገንዘብ እንዳልይዝ። ከዛ በኋላ እያመመኝ መጣ። እቤት ውስጥ መበጣበጥ ጀመርን። ከዛ በኋላ መበጣበጥ ስንጀምር ከዛ በቃ እንሂድ፣ እኔ ውሰዱና ባታ ማርያም ውሰዱና ጣሉኝ፣ በቃ ምንም እዛ ውሰዱና በቃ አስታማሚም የላትም ብላችሁ ጣሉኝ አልኩት እሱ። ከዛ በኋላ እኔ አልጥልሽም ይዤሽ እሄዳለሁ አብረን እንሄዳለን ብሎ ይዞ ይመጣ እዚህ ባለቤቴ ማለት ነው። ይዞ ሲመጣ እኔም እሱም እየተጠመቅን በረከት ስራ እንሰራ ነበር እዚህ ታች። የኔ በአራተኛ ቀኑ በረከት ስራ እየሰራ በአራተኛ ቀኑ እንደገና ደግሞ እዚህ የምግብ ቤቱ ምግብ አለ። እሱን እየበላው መንፈሱ ተቃጠልኩ አለ። 4 ቀን ሙሉ ምግብ አልበላሁም አለ። ከዛ በአራተኛው ቀን እዚህ አባ ነበሩ እታች አስጮኸው ሸኙልኝ የኔን ማለት ነው። እሱ ደግሞ የቤተሰብ አጋንንት ነበረበት። እሱ እኔን ሊያሳምም መጥቶ እሱም አጋንንት ነበረበት። እንደገና ደግሞ በእህቱ ምናምን እቺ አብራን የመጣችው እህቱ ነበረች። በእሷ ምክንያት የተላከ መንፈስ ነበር። እቤት ሄጄ ይሄን መስቀሉ ልሰቅል ብዬ በእግሬ ይዤው መጣሁ መንፈሱ። ከዛ በኋላ መጨረሻ ላይ እያለቀስኩ ለመንኳት፣ እባክሽ ድንግል ማርያም ሁለታችንን በቤታችንን ሰላም ሙይልኝ ብዬ ለመንኳት። ከዛ በኋላ በ27 የእሱ በ27 ማለት ነው ከመጣን ወር ምናምን እዚህ ቤት ተከራይተን ነበር የምንኖረው። ከዛ መጣን። ከዛ በኋላ እየቆየ በ27ኛ ቀኑ የሁለታችንም እኔ በእግሬ የገባውን መንፈስ እዛ ቤተሰብ የላከው ማለት ነው። የእሱም አጋንንት ነበረ። ሁለቱም ተሸኘ። ማርምነቱ ሲደረግለት አንደኛው አጋንንት በአይኑ ነበረ፣ በግራ አይኑ ምላሱ ላይ ነበረ። ማርምነት ሲደረግለት ሁሉም ተሸኘ። በቤታችን አሁን ለማንም ሰው የምናገረው ነገር ማለት ነው፣ ቤቴ ውስጥ ያዘጋጀሁት ምግብ ሁሉ አይጣፍጠንም ነበር። ቤት ውስጥ በርበሬ እንደማንኛውም ሰው ነው የማዘጋጀው፣ ሽሮ እንደማንኛውም ሰው ነው የማዘጋጀው፣ ዱቄት ማስፈጫለሁ፣ እንጀራ እንጋግራለን። ግን አጋንንቱ መሀል ላይ ስላለ ምንም አይጣፍጠንም፣ ሁለታችን አንስማማም። እሱን ቀምሶ ነው የሚተወው፣ ይደፋል ምግቡ ማለት ነው። ግን አሁን ማርምነቱንና መስቀሉን ወስጄ ሰቀልኩ። ከዛ በኋላ ሁለታችን ሰላም ተፈጠረ። በጸበሉ በእምነቱ በማሩ እና እዚህ የምግብ ቤቱ ምግብ አለ፣ እሱን እየበላን ተፈወስን። እቤት ስንገባ አሁንም ሽሮ በግራ እጄ በእግሬ ብሰራው ይጣፍጣል። ከዚህ ከሄድን በኋላ ማለት ነው። በ27 ነው ወደ ቤታችን የገባ ነው የመድኃኔዓለም ዕለት። እና ዘንዶ አስራ ባታነ ማርያም ብዙ ታሪኬን ቀይረዋለች። ትዳር ሰጥታኛለች። ቤቴ ውስጥ አልጣፍጥ የሚለኝን ምግቡን አስተካክላ እንዲጣፍጥ አድርጋልኛለች። ባለቤቴን የሚላከውን መንፈስ ሁሉ አስራ አሁን ትክክለኛ ሰው ሆኗል። ተደባድበን ነው የመጣን። ስንመጣ ደብድቦኝ ነበረ። ሁለቴ ነው ሶስቴ መቶኛል። ተደባድበን ነው የመጣ ነው። ግን አሁን ተዚህ ጸበሉን ተጠምቀን ሁሉን ነገር አስተካክለን ስንሄድ ቤታችን ሰላም ነው።
እንኳን ደስ አላችሁ።
እንኳን ለድንግል ማርያም።
መልእክት አስተላልፍልኝ እስኪ ለሌሎች።
እንግዲህ ለሌሎቹ የማስተላልፈው ነገር በቤታችሁ ሰላም ከሌላችሁ ቤተክርስቲያን ሄዳችሁ ጸልዩ። እዚህ ደግሞ ባታነ ማርያም አለች፣ የሁሉም ጓዳ ጎድጓዳ የምታቅ እመብርሃን ነው ያልኳት እኔ። ጓዳዬ ግቢና አስተካክልኝ፣ እኔ ጓዳዬ መስተካከል አቅቶኛል፣ ካንቺ ውጭ ማንም የሚያስተካክለው የለም ብያታለሁ። ግን ጓዳዬን አስተካክላልኛለች፣ ሁሉን ነገር ሞልታልኛለች በዘይት አለ። ስለዚህ ለሁሉም ጓዳችሁን እንድትሞላላችሁ መታችሁ ባታነ ማርያም ጸልዩ። በሄዳችሁበት ቤተክርስቲያን ሄዳችሁ ጸልዩ። የማትደብቁትን ሆዳችሁ ያለውን ነገር ሁሉ ለሷ ንገሯት። ለሰው ሄዳችሁ ከምታለቅሱ፣ ለሰው ሄዳችሁ ከምትለምኑ ለሷ ንገሯት፣ ሁሉን ነገር ትሞላለች ብዬ ነው የማስተላልፈው። ለእኔ ታሪኬን የቀየረች ድንግል ማርያም ለሁሉም ታሪካቸውን ትቀይርላቸው።
ስምህን ማን ልበል?
ግዛው አመሽ።
እሺ፣ እንዴት መጣ? የተደረገልህ ታምር ምንድን ነው?
እኔ ወንድሜ ታሞ ፊት እንትን ነበረ፣ ተማሪ ነበረ ከክፍለ ሀገር። ከዛ እየተማረ እያለ መጣፍ ገልጦ እያነበበ 6 ሰዓት ላይ ነበረ ከብት እየጠበቀ። ከዛ እንደ አውሬ ንፋስ መጣና በቃ መጣፉንም ምኑንም አውለበለበና እሱን ወዲያው አይኑን ጨለመው። አይኑን ጨለመውና ያው ወዲያው እንባው ዱብ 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 አለና አይኑ እንዳለ እንትን ደም ደም መሰለና በቃ በጣም ቀየረ አይኑ። ከዛ ወዲያው አንድ አይኑ ነው አላይልኝ አለ፣ አያይልኝም አለ። ከዛ በቃ ሌት እሪ ነው እሪ ነው እሪ ነው ሲል ሐኪም ቤት ሄደ። ሐኪም ቤት ሄዶ ከዚያ ቢባልባት ጠብታ ነው እንጂ ሌላ የሚያደርጉልን የለም። ጠብታ ሲያደርጉለት ጠብታ ሲያደርጉለት ተመላላሽ ብሎ ሲመላለስ ሲመላለስ ምኒልክ ከአዲስ አበባ 6 ኪሎ ምኒልክ refer ተጽፎለት መጣ። ከዚያ በዚያ በቀጠሮ ቀን ኸርና ብነድ መልሰው ቀጠሮ ሰጡት። ቀጠሮ ሰጡት። ከዛ በዚያ ቀን ደግሞ በቀጠሮ ዙረን ኸርና ዙረን ስነድ አዩት፣ መረመሩትና አይ ብረቱ የውስጥ ብረቱ ለቋል፣ አያይም ለቋል። ለዚህችኛይቱ ለአንድ አይኗ ክትትል አድርጉለት እንጂ ይሄኛው ስለማይረባ አጉል ገንዘባችሁን አጨርሱ አሉን። አዚያ ያልያ እዚሁ ላይ አለቀሰና ወጥቶ መጣን። አዛ አዚ ዝናዋን እሰማ ነበረ፣ ፊትም እኔም መጣ ነበር፣ ምስክር ሲሰጥ ሰምቻለሁ። አዛ ይሄ ነገር ሳይጣን ይሆናል ብለን ወደዚህ መጣ ነው። አዚህ መጣና አዚያ መጥቶ ጠበል ገባ። ጠበሉን ወሰደ፣ እየተጠመቀ የማርነቱን ባይኑ እያስደረገ ከዛ በመጣ በ3 ቀኑ ትንሽ ትንሽ አየልኛል። ከዛ እሱም ሳያቋርጥ ወር ከ15 ቀን ነው ተጠምቋል። ከዛ ተጠምቆ ማርነቱንም ያው ዓርብ ዓርብ፣ ሮቡ፣ እሁድ እየወሰደ አሁን እግዚአብሔር ይመስገን ድኖለታል። Normal ሆኖ እሱም ወድዋል፣ ወደ ፈተናው ክፍለ ሀገር ወዷል። ፈተናውን አሁን እየተፈተነ ነው። Normal ሆኖ ድኗል።
አሁን አይኑ ደህና እያየ ነው አይደል?
እያየልኝ ነው። ትንሽ ትንሽ ርቀት፣ በብዛት ርቀት ብዙም አያየልኝ፣ ግን እግዚአብሔር ይመስገን ድኗል፣ ተሽሎታል።
እስኪ መልእክት አስተላልፍ እስኪ ለሌሎች።
እኔ የማስተላልፈው አሁን በቃ የደረሰበት ችግርም ሳይሆን ገና ይደርስብኛልም ብሎ ለእግዚአብሔር ወደዚያ መዞር፣ የሰው እንትን አለማ እሜት ምናምን እሜት ሳያሙ አሰው ጋር ሳይጣሉ ወደ እግዚአብሔር ዙሮ መጸለይ እንጂ ሕክምና ያድነኛ ብሎ ሐኪም ያድነኛ ብሎ ወደ ሐኪም አለመሄድ፣ በቃ መጥቶ ለእሷ መናገር ማስተላለፍ። ሌላ ምለው የለኝም።
እናመሰግናለን። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ሀብተ ሚካኤል እባላለሁ።
እንዴት መጡ? የተደረገለት ታምርስ ምንድን ነው?
ያው በአታ ማርያም ያው ካደረገችን ተአምር ወይም ምስክርነት ለመስጠት ነው መጣሁኝ። ከዚህ በፊት ያው ያለ የቤት ኪራይ የምከፍለው ነገር አጥቼ እና በምንም ነገር አጥቼ ነበር እና በመቀጠል ደግሞ የሰው ዕዳ በምን ምክንያት እንደገባብኝ ሳላውቀው እስከ 20 ሺህ ብር የሰው ዕዳ ገብቶብኝ ነበር። ከዛ በኋላ መጥቼ ለባታ ማርያም በእንባ እሷን ጠየቅኳት። ዋሻ ውስጥ ገብቼ ከዛ ጸሎት አድርጌ እዛ የበረከት ስራም ሰርቼ ከዛ በኋላ ነግሬያት ሄድኩኝ። 2 ሳምንት ባልሞላ ጊዜ ስራ ሰጠችኝ። ዕዳዬን ከፍዬ ዛሬ ካገኘሁት ደግሞ አስራቷን ዛሬ ለማስገባት ነው መጣሁኝ። ለዚህ ለመመስከር ነው መጣሁኝ።
እስኪ ስራ አጥተው ለሚሰቃዩ እስኪ መልእክት አስተላልፍ።
ትልቁ ነገር ስራ አንደኛው በቅድስት ቤተክርስቲያን መጠለያችን ዓለም ሐኪም ቤት ወይም ሆስፒታል እንዳለ ሁላ እኛ ሆስፒታላችን ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን መተን ደግሞ የእሷን ደጇን እስከ ጠናን ድረስ እኛ አንድም ስራ አናጣም። ስራ የምናጣው በራሳችን ክፍተት ስለሆነ ሁላችንም ንስሐ ገብተን ስጋው ደግሞ ተቀብለን በቅድስት ቤተክርስቲያን እስከቆየን ድረስ ስራ አናጣም። እኔ ከዛ በፊት ያው ንስሐ ህይወት እንትን አላለም ነበር። ከዛ በኋላ ንስሐ ገብቼ እሷን በጠየቅኩኝ ሰዓት ሁሉ ነገር በሩ ሁሉ ተከፈተልኝ። ይሄ ነው የምላቸው። በራችሁ እንዲከፈት ቅድስት ቤተክርስቲያን ደጅ ጥኑ ነው የሚለው።
እናመሰግናለን።
አመሰግናለሁ።
ሰላም ዋሉ።
እግዚአብሔር ይመስገን።
ስሞትን ማን ልበል?
እኔ በክርስትና ስሜ ጽጌ ማርያም እባላለሁ።
ጽጌ ማርያም። ወደዚህ ቦታ እንዴት መጡ? የተደረገለት ታምርስ ምንድን ነው?
አዎ፣ እዚህ ቦታ የመጣሁት ከአሜሪካን ሀገር በቪዲዮ እየተከታተልኩኝ፣ ልጄም ደግሞ በጣም ይከታተላል፣ የእሳቸውን በጣም ይወዳቸዋል እና እናቴ እዛ አድርሽኝ ብሎኝ ነው የመጣሁት። በዚሁ ነው የመጣሁት፣ ለዚህ ነው የመጣሁት እና ብዙ ለውጥም አግኝተናል። አዎ።
እስኪ አሜሪካን ሀገር ሲባል እንግዲህ የሃይማኖት ጉዳይ ያሳስባል እና ትንሽ ወደ ውጭ ላይ ሲባል የኛ ሀገር ያሳስባል። የዛን ሀገር እምነት እንትን መኖርና የድንግል ማርያም ደራሽነት እስኪ ንገሪኝ።
አዎ፣ በዛ ሀገር ላይ ሃይማኖት በጥብቅ ነው፣ በደንብ ነው የሚከታተሉት። በጣም እኔ አሁን እዛ ሀገር ሆኜ ነው ለቁርባን ድረስ የደረስኩት እና የሚጠፋም አለ የሚለማም አለ። ስለዚህ እኔ ለበረከት አድርጎልኛል ወደዛ መሄዴ። ከነ ባለቤቴ በቁርባን እንገኛለን እና እንደዛ ነው። ግን ወደ ዓለሙ የሚሄዱ ሰዎች ግን ይጠፋሉ። ለምን? እግዚአብሔር የማይነሳበት ነውና ችግር አለ።
ችግር ያጸናንም ችግር ይገላልም፣ ችግር ያጸናንም ይገላልም ነው የሚሉት።
አዎ፣
እስኪ ለተጠራጣሪዎች የእመቤታችን ደራሽነት የእግዚአብሔርን አዳኝነት ለማያምኑ መልእክት አስተላልፍ።
አለ እመቤታችን ድነት የለም። እመቤታችንን ነው ጌታችንን ያገኘነው፣ ያየናትም በሷ ነው። እመቤታችን ለስጋችንም ለነፍሳችንም በሰማይም ለነፍሳችን እሷን ይዘን ነው የምንጓዘው። መግቢያችን የሰማይ በር እሷ ነች፣ ሌላ ማንም አይኖርም። አዎ፣ ስለዚህ ነው እመቤታችን ነች ለዚህ ያበቃችኝም። እኔ የጠፋው ሸለቆ ቤት የነበርኩ ሰው ነኝ። በውቃቢ በምናምን ቤተሰቦቼ ሁሉ የተያዙ ነበሩ። እኔ ከዛ ውስጥ አውጥታኛለች። ለዚህ ክብር አብቅታኛለች። እዛም በአሜሪካ ነገር እዘምራለሁ፣ ተማሪዎችንም ሰንበት ትምህርት አስተምራለሁ፣ ካህናትም መግባለሁ። ሰው ክብሩን ሲያቅ አይደለም ገንዘቡን ራሱን ይሰጣልና ራሴን ይሰጠቻለሁ በዚህ ሰዓት።
ለእኔ ለደረሰሽ እመቤቴ ለሁላችን ትድረስልን።
አሜን አሜን አሜን። ሌላ አስተያየት የምሰጠው ለመዳንም እንፈልጋለን፣ ቶሎ ለመዳን እንፈልጋለን። ግን ያለብንን ነገር ማስወገድ አለብን። እነዚህ ምልክቶች ማለት ጾም፣ ጸሎት፣ ምጽዋት፣ ስግደት፣ አስራት ለቤተ እና ሰንበትን ማክበር፣ በጎነትና ቅንነትን አብረን አድርገን ከሄድን እግዚአብሔር ከኛ ጋራ ነው የሚሆነው እና ይሄ ነው መልእክቴ።
በጾም በጸሎት፣ ጸሎት ማለት ጾም ሰባቱንም አጽዋማት መጾም እንዳለብን ለቄስ ለምናምን እንዳልተከፈለ በመጾም ብዙ በረከት። ሌላው ስግደት ነው። ስግደት ራሱ ያልሰገደ ሰው ክርስቲያን በስግደት ነው። መስገድ አለብን። አምላክ እንለዋለን፣ አንሰግደውም። ለምን በዓመት አንድ ጊዜ ሊሆን ይችላል በፋሲካ። እሱም ቢሆን ፍራሽ ይዘን ትራስ ይዘን ነው የምንሄደው። እሱ ግን ለኛ ደሙን አፍሶልን እየተወጋ እየተገረፈ የእሱን ቁስል በዛ ሰዓት ማለት መምሰል አልቻልንም። ለማንኛውም ግን በቤታችን ውስጥ የጸሎት ቦታ ያስፈልገናል። ለምን ጸበል ቤት ስንሄድ እንድናለን፣ ቤታችን እንታመማለን። ዘኪዮስም ምንድን ነው ያለው? ዘኪዮን ለቤት መዳን ይሆንልሃል ነው ያለው። ዛሬ በቤት ልገኝ ይገባኛል ብሏል። እና በቤታችንም ውስጥ ማታና ጠዋት ጸሎት እንደሚያስፈልግ ስግደት እንደሚያስፈልግ ለአምልኮቱ ይሄ ህዝብ አምላክ ይለኛል መመለኪያ የታል አለን። አይደለም እንዴ? አባት ይለኛል መደገፊያ የታል አለን። በሰንበት እንሰራለን፣ ባዶ ነን። እሱ ትእዛዙን ማክበር ነው። አትዋሹ፣ እየዋሸን ክርስቲያን ነን። እንሰርቃለን፣ እየሰረቅን ክርስቲያን ነን። እያማን ክርስቲያን ነን። ቂም እያያዝን ክርስቲያን ነን። ይህን ሁሉ አስወግደን ግን በስርዓቱ በእውነት ለእውነት እንገዛ፣ ለእግዚአብሔር በእውነት እናምልከው፣ ሁሉ ነገር ይሆንልናል። እኔ በአሜሪካን ላይ አክብሮኛል፣ እግዚአብሔር ያክብረው እና ይሄን እንዲከተሉ አመሰግናለሁ።
እሺ፣ ስምሽን ንገሪኝ።
ደሴት።
ሴት። እሺ፣ እንዴት መጣሽ ወደዚህ ቦታ?
እህቴ ታማ ነበር። ከዚህ ኤርትራ ናት ያላት፣ ማለት ትታመማለች። ከባለቤቷ ደግሞ አትስማማም ነበር። ከዚህ ጸበል ልከን እዛ ታጥባ ተጠምቃ ደግሞ አሁን ደህና ናት፣ ማለት ድናለች። ከባለቤቷ ሰላም ናት።
እንኳን ደስ አለሽ። እስኪ ለሌሎች መልእክት አስተላልፊ።
ለኛ የደረሰች ትድረስላችሁ እመቤቴ ማለት ነው።
ምን ትግረኛ ቋንቋ ነው የምትችይው?
አዎ።
እስኪ በትግርኛ ቋንቋ።
በቃ እመቤቴ ንዓናስ ብዙሕ ነገር ማለት ፅቡቅ ነገር ገይራትልና እያ። ንዓና ዝበፅሓና ካስ ንካልእ ይብፃሐዮ። ስደትና ኣሕፂራ ከዓ ንዓድና ብሰላም ትምለሰና።
እሺ፣ ሰላም ዋሉ።
እግዚአብሔር ይመስገን።
ስሞትን ማን ልበል?
ገዛኸኝ ተሾመ እባላለሁ።
እሺ፣ የክርስትና ስሞት?
ሕፃነ ማርያም።
እሺ፣ ወደዚህ ቦታ እንዴት መጡ? የተደረገለት ታምርስ ምንድን ነው?
ያው ወደዚህ ቦታ የመጣሁት በሰው ነግሮኝ ነው የመጣሁት። የዛሬ 2 ወር ግንቦት 3 ቀን ነው የመጣሁት። በጣም አሞኝ ነበረ። የኪንታሮት በሽታ ፊንጢጣ ላይ ወጥቶ ማለት ነው። በጣም በቃ እንደ ሴቶች ሞዴስ እያደረኩ ነበር ሁሉም ሄደው እና መራመድ ሁሉ አልችልም ነበር። መጣሁና እዚህ ለባታ ማርያም ነገርኳት። ጠበሉንም እየተጠመቅኩ እንትሯን ደግሞ እምነቱንም እየቀባሁ ትላው ላይ በቃ 2 ወር ባልሞላው ክርስ ተቦታው ጭራሽ ውልቅ ብሎ ጠፋ። አሁን ነፃ ሆኜ እንደ ልቤ እንቀሳቀሳለሁ፣ እንደ ልቤ የምፈልገው ሁሉ እመገባለሁ እና ለእኔ ሰማ ድንግል ማርያም ለሁሉም ተስማም እላለሁ።
አሜን። እንኳን ደስ አሉት።
እንኳን አብሮ ደስ ያለን።
እስኪ ለበሽታው ምን ያክል ጊዜ ነበር የታመመው?
በሽታው ቢያንስ ወደ 16 ዓመት ምናምን ላይ ላይ ቆይቷል። ወደ 16 ዓመት ቆይቷል። ግን እየባሰብኝ ከመጣ ወደ 8 ዓመት ይሆነዋል። እና በዚህ ባለፈው 5 ወር ውስጥ ደግሞ በጣም መንቀሳቀስ ሁሉን የከለከለኝ ነበረው። ምን ሽንት ቤት መቀመጥ አልችል፣ የፈለገኝን ነገር መመገብ አልችል። በጣም ከባድ ነገር ነበረ። ግን እግዚአብሔር ይመስገን አሁን ድኛለሁ፣ ተፈውሻለሁ።
በእንደዚህ አይነት በሽታ ለሚሰቃዩ ሰዎች እስኪ መልእክት አስተላልፉ።
በእንደዚህ ያለ በመሰረቱ እኔም ባለሙያ ነኝ፣ የጤና ባለሙያ ነኝ። ነገር ግን በእንደዚህ ያለ ሁሉ ነገር ቤተክርስቲያን ሄዶ እንደዚህ ያለ ቦታ ይጠመቁ፣ እምነት ያላቸው ሰዎች ይድናሉ። እንደሚድን ደግሞ እርግጠኛ እኔ ምስክር ነኝ እና በጣም ነው የማመሰግነው።
እሺ አባታችን እንኳን ደስ አሎት። ሰላም
እንኳን አብሮ ደስ ያለን።
ፍቅርተ ስላሴ፣ ፍቅርተ ስላሴ።
ፍቅርተ ስላሴ። እሺ፣ ወደዚህ ቦታ እንዴት መጡ? የተደረገለት ታምርስ ምንድን ነው?
በዩቲዩብ ነበር ያየሁትኝ። ምስክርነቱን ሰማሁኝ። 10 ዓመት ሙሉ በእባብ እየተመሰለ ይመጣብኛል። ስራ ቦታ መስራት አልቻልኩም። ሱቅ ሙሉ ሱቅ ተዘርፎብኛል። እዛ ሆኜ በእንትን በዩቲዩብ አይቻት ማለት ነው። በዓታ ለማርያም እንደሚፈታተነኝ ዘንዶ እሰሪልኝ ለስለትሽ አብቂኝ ብዬ እቤት የተሳልኩትኝ። እቤት ተስዬ የዛሬ 20 ቀን ጾሙ ሲገባ እራሷ ብድግ አድርጋ አምጥታ ጸበሉን አስጠመቀችኝ። ጸበሉን ተጠመቅኩኝ፣ እምነቷን ወሰድኩኝ፣ ቤቱን ረጫሁኝ። እግዚአብሔር ይመስገን መሬት ላይም ብሰራ እየሰራሁ እገባለሁ። ምስክርሽን እሰጥሻለሁ ብዬ 100 ብር ይዤ ነው የመጣሁት። እመቤቴ ሰምታኛለች። እልል ብዬ አመስግኛታለሁ። እመቤቴ ማርያም ምስጋና ይድረሳት። ይህንን ለመንገር ነው የመጣሁት።
ለሌሎች እስኪ መልእክት ያስተላልፉ።
ሌላውም እንግዲህ በተለይ እኛ አባት አሁን እዚህ ጋር ቁጭ ያሉ አባት መድኃኔዓለም አስተምራለሁ ብለው ነበር ያሉት። በእሳቸው እጅ የዛሬ 7 ዓመት እንትን ማነው አየር ጤና ኪዳነ ምሕረት ሲያስተምሩ እዛው ደጃቸው እግራቸው ስር ቁጭ ብዬ አጥምቀው አድነውኛል። እኛኛው አባት ማለት ነው። ቦሌ ነው የማገለግለው ብለው ያሉት። ከዛ ጀምሮ ነው የምከታተል የነበረው። እሳቸውን ጠፉብኝ። እዚህ ግን አሁን ሳያቸው ደስ ነው ያለኝ። እግዚአብሔር ይመስገን። ይሄንን ምስክርነት ልሰጥ ነው የመጣሁት። እግዚአብሔር ይመስገን።
ለተጠራጣሪዎች መልእክት አስተላልፉልን።
አንጠራጠር፣ በእምነታችን እንቁም። ኦርቶዶክስ የሚጠረጠር እምነት አይደለም። በተዋህዶ በክራችን እንመን፣ በወላዲተ አምላክ እንመን፣ በአባቶች እንመን። ይሄን ነው የምለው። እመቤቴ ማርያም እሷ ለሁላችንም ትድረስልን። ይሄንን ነው የምለው። እመቤቴ ማርያም። እሺ፣ አመሰግናለሁ። አሜን። ሰላም።
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ወለተ ሐና እባላለሁ።
እንዴት መጡ? የተደረገለት ታምርስ ምንድን ነው?
እዚህ ቤተክርስቲያን ብዙ ጊዜ እመላለሳለሁኝ። ታምሯን በጣም አውቃለሁኝ። አንድ ቤተሰቤ ከነ ልጇ በኮሮና ተያዘች። ሰራተኛዋ ትታት ሄደች ኮሮና ሲባል። እኔ ግን ጸበሏን ወሰድኩኝና እያጠጣኋት ሰውነቷን እየደባበስኩኝ ምንም ሳልፈራ ማክስ ሳላረግ ምንም ሳላረግ ጓንትም ሳላረግ እየደባበስኳት ከነ ልጇ ተፈውሳለኝ። የወርቅ ጥላዋንና 100 ብር ስትተርፍ ዛሬ ይዤ መጥቻለሁ ለምስክርነት።
እንኳን ደስ አለ።
እንኳን አብሮ ደስ ያለን።
እሺ፣ እስኪ በዚህ ኮሮና በሽታ የሚሰቃዩ ብዙዎች ናቸውና ለእነሱ መልእክት አስተላልፍ።
በቃ እመቤቴ ታምረኛ እናት ናት። ዘንዶ አስራ ባታ ማርያም ለኛ የተላከች እናት ናት። ከምንም በላይ ለሁላችንም የምትደርስ ናት። ለእኔም ብዙ ነገር አድርጋልኛለች እመቤቴ። ብዘረዝረው ስለማያልቅ የእሷ ተአምር ብዙ ነው። ብዙ ተአምር ተደርጎልኛል። አሁንም እመቤቴ መጨረሻውን እንድታሳምርልኝ እሷን ደጅ እጸናለሁ፣ እማጸናለሁኝ። እመቤቴ ትልቅ ስራ እየሰራች ነው። በቃ እኔ ምንም ደካማ ነኝ፣ ኃጢአተኛ ነኝ፣ ግን ትድኛለሽ ብዬ ነው ጸበሏን እየወሰድኩኝ እያሸዋት ሰውነቷን እያጠጣዋት ነው የዳነችልኝ። ከነ ልጇ ድናልኛለች። ከዚህ በላይ ምንም የምታደርግልኝ ነገር የለም። እመቤቴ ጥላዋን ጥላልናለች። እመቤቴ የምህረት እናት ናት፣ የቃል ኪዳን እናት ናት። ደርሳልኛለች፣ አላሳፈረችኝም። ይሄን ተአምር ለመናገር ነው እኔ የመጣሁት። ስራዋ ድንቅ ነው፣ ብዙ ነው እናቴ። እኔ መናገር ቃላት ያንሰኛል። ለእኔም እንደ ትድረስልኝ፣ በችግሬ ሁሉ እየደረሰችልኝ ትድረስልኝ። እኔ እኮ ኃጢአተኛ ነኝ፣ ግን ለእኔ ሳይገባኝ እሷ በእኔ ላይ አድራ እኔን ኃጢአተኛዋን ጎብኝታኝ አድናልኛለች። የወርቅ ጥላዋን ይዤ መጥቻለሁ። ቢተርፍ 100 ብር ለሙዳዩ ከትቻለሁኝ። ይሄ ነው የእመቤቴ ስራዋ። ተአምሯ ብዙ ነው፣ መግለጽ አልችልም። እኔ ምንም በቃ ኃጢአተኛ ነኝ፣ ግን ለእኔ ደረሰችልኝ። መናገር አልችልም ስለ እሷ፣ ቃላት ነው የሚያንሰኝ። እኔ እዚህ የማገለግል ነኝ፣ እመላለሳለሁ ብዙ ጊዜ። ታምሯ ብዙ ነው። ይህንን ለመመስከር ነው እዚህ የቆምኩት። ስራዋ ብዙ ነውና ደስ ብሎኛል። ዛሬ የማለቅሰው የደስታ እንባ ነው፣ የሀዘን እንባ አይደለም። አሁንም በቤቴ በህይወቴ እንድትገባልኝ ጸሎት እንዲደረግልኝ ሰላም ለኪ እንዲደገምልኝ ነው የምፈልገው። በቃ ይሄንን ነው የምፈልገው።
እንኳን ደስ አለ። ሰላም።
እንኳን አብሮ ደስ ያለ።
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ገነት።
እንዴት መጡ ወደዚህ ቦታ? የተደረገለት ታምርስ ምንድን ነው?
እሺ፣ እኔ ዝናዋን ሰምቼ መጣሁኝ። በመጣሁኝ መስቀል ይዤ ሄድኩኝ። ለልጆቼ አራት መስቀል ነበር ይዤ ሄድኩትኝ እስከ ራሴ ማለት ነው። ሶስት ልጆች አሉኝ። ልክ እቤት እንደገባ መስቀሉ ጠፋ፣ አንዱ ተለይቶ ማለት ነው። ከዛ በኋላ እኔ ራሴን ተውኩና ለሶስቱ ልጆች አሰርኩላቸው። ሴቷ ልጅ በሶስተኛው ቀን እንደዚህ ሆነ ማለት ነው። ከዛ እሱ ከሆነ በኋላ ሁልጊዜ ሻሽ ሳታስር ብትሞት አትወጣም። ጭንቅላቷ ላይ nursing ተማሪ ናት፣ ግን ሻሽ ሳትለብስ በተአምር አትወጣም። ከዛ በኋላ ሻሽ ተወች። ሻሽ ከተወች በኋላ ወንዱ ልጄ ደግሞ ጸብጸብ ይለዋል። ሲጣላ ቢላዋ ይዞ ነው የሚወጣው። ከዛ በኋላ እሱ ሁሉ የለም። እግዚአብሔር ክብር ምስጋና ይግባ፣ እመቤቴ ምስጋና ይግባ። ከዛም በኋላ ደግሞ ይሄንን የጥለት ሐሙስ ዕለት ሮብ ዕለት እዚህ ውዬ ሄድኩኝ። ልጄንም ይዤው መጥቼ ነበር። ማታ ደግሞ ዱቄት እቃዬ ውስጥ የተለያዩ እቃዎች ውስጥ በስሜ የተጻፈ ነገር አግኝቻለሁ። ዛሬ ሞልቶልኝ መጥቻለሁ። ለእኔ የደረሰች እመቤቴ ለሁሉም ሰው እንድትደርስ እማጸናታለሁ። እግዚአብሔር ይስጥልኝ።
ከግሪክ 5300 ብር ተልኳል። ደርሰናል። አመስግኑ።
እግዚአብሔር ይመስገን።
ስማችሁ ማን ልበል?
ስመኝሽ ትባላለች።
እሺ፣ እንዴት መጣችሁ? የተደረገ ታምርስ ምንድን ነው?
የመጣሁት ከሐዋሳ ነው። በምክንያት ነው የመጣሁት። አጎቴ ስኳር ታማሚ ነበረ። አይኑ ድንገት ታወረና ያው እዚህ ጸበል ይዘነው መጣን ማለት ነው። እናቴ ነበር ቀድማ ይዛ የመጣችው፣ በኋላ እኔ ተከትዬ መጣሁ። እኔም እሱ በታመመ ጊዜ ትንሽ አሞኝ ነበረ። አላቅም የሆነ ብቻ ስራ እንዳልሰራ ይጨንቀኛል፣ ያመኛል ምናምን። ሐዋሳ ቅዱስ ገብርኤል 21 ቀን ጸበል ተጠምቄ ነበር። እዛ ጨርሼ ነው ወደ የመጣሁትን። እዚህ ጸበል ከጀመርኩኝ ሶስተኛ ቀኔ ነው። በጣም ደህና ነኝ። ግን ልጄ እኔ ጤነኛ ነበረ የምትመስለኝ። ከመጣው በኋላ ይኸው ማሳየት ይቻላል። ሰውነቷ ላይ ግልብጥ ብሎ የወጣ ነገር አለ። ይሄን የወጣው እንዳለ ሰውነቷ ላይ ሙሉ እስከ ጸጉሯ ድረስ ማለት ነው። እና የተደረገላትም መስቀል አሁን አብጧል። አባ እንግዲህ ትንሽ ጠብቂና እስኪፈርጥ ድረስ ጠብቂ፣ ወይ ሲፈነዳ ወይ ከለሩን ሲቀይር አውጥተሽ ስጪውና ሌላ ነገር ሌላ መስቀል እንደገና ይደረግላታል ብለዋል። እና እመቤቴ ለእኔ እንደደረሰች ለእኔ ትድረስላችሁ። አመሰግናለሁ።
ሰላም።
እግዚአብሔር ይመስገን።
ስሞትን ማን ልበል?
ስሜ ማናይሽ አድማሱ ይባላል።
እንዴት መጡ? የተደረገው ታምርስ ምንድን ነው?
አዎ፣ የመጣሁት ከጎንደር ነው። የመጣሁት ህፃን አለችኝ 8 ዓመት ልጅ፣ እሷን ላሳክም ነበር ለማለት ላስጸብል ነበር የመጣሁት። እና እሷን ላስጸብል ስል እኔ ደግሞ የራሴን ረስቼዋለሁና የኔ የራሴ ጡት ካንሰር ነበረብኝ። አንዴ በሆስፒታል ሂጄ ትሰሪ ተሰሪ ተባልኩና እሺ ብዬ በጥርጣሬ ዝም ብዬ ፈራም ተባያልኩም። እንደገና የጡት በሽታ ከባድ ነው ስለሚባል እሺ ብዬ ሂጄ ተሰራሁ አንዴ ማለት ነው። ከዛ ደግሜ ሲሄድ ሲያመኝ አይ ከጥቅም ውጭ ነው ጡትሽ ተባልኩኝ። ከዛ በልጄ ምክንያት መጥቼ እመብርሃን በዓታ ለማርያም እውነት ትክክለኛ ዘንዶን አስረሽ ከሆነ የኔን በሽታ ይህንን ክፉ በሽታ ከኔ አድኝኝ፣ ከኔ አላቂኝ፣ ከላይ ላይ ገልጥ አግልለሽ ጣይልኝ ብዬ ዋሻ ውስጥ ገብቼ ስነግራት እሮብ 8 ሰዓት አካባቢ ነው፣ እሮብ 8 ሰዓት አካባቢ ነግሬያት ሌሊቱን ፈውሳኝ አደረች። ካንሰር ማለት የጡት ካንሰር። ከዛ ባየ ይህንን ማርምነቱን መስቀሉን በየቤታችሁ እየወሰዳችሁ ስቀሉ ምናምን ሲሉ እሺ ብዬ ያው ከጎንደር ነው የመጣው ብያለሁ። ከጎንደር የሚሄድልኝ ሰው ፈልጌ ላኩት። ይኸውልህ ማርምነቱ እንዴት እንደሰራ ተመልከተው። ይሄ ብቻ አይደለም፣ ይኸው ይሄም ባዶ አሁን እንትኑ አልቋል፣ ባዶ ሆኗል። ይሄው ይሄም የሆነ ነገር አለው እዚህ ታች፣ ይኸው ይሄ የሚንቀሳቀስ ይታያል ታች ላይ ይኸው ይሄኛውም እንደዚሁ እየቀላ ምን እያለ ነበር። ይኸውልህ ይሄ
አሁን ልጆትም እርሶም ደህና ናቸው?
አሁን እግዚአብሔር ይመስገን እኔም ልጄም ደህና ነን። የቀረው ነገር ደግሞ በቁስል ይኸው ላሳያችሁ ይችላለሁ። እየቆሰለ እየመገለ እኔም እሷም ሆነን ከአንድ ላይ ይኸው ስልኬ ላይ ያለ አንስቼዋለሁ፣ ላሳያችሁ ይችላለሁ።
በኋላ ይልኩልናልና መልእክት ያስተላልፋል።
እሺ ቆይ እና እሱ እንድኛለሁ። ሁለተኛ ደግሞ በፌስቡክ በቃ ይችን ቦታ ማስተዋወቅ አለብኝ ብዬ ለሰው አጋጣሚ የሆነ እስራኤላዊ ደወለልኝ በስልክ፣ ይሄ አንቺ የምትይው ቦታ ምንድን ነው ምናምን ሲል ታሪከኛ ነች፣ በጣም ታሪክ ትቀይራለች፣ ታምር ትሰራለች፣ ትፈውሳለች። ይሄ እምነት ምናምን የሚባል ነገር በእሷ ቤት የለም፣ የታመመ በሙሉ ታድናለች፣ ትፈውሳለች ስለው እንግዲያውስ በሃይላንድ ጸበል ላኪልኝ አለኝ። እሺ ብዬ አዲስ አበባ የሚያውቁት ሰዎች ወደ ውጭ የሚሄዱ ማለት ነው ስልክ ቁጥር ሰጠኝ። ከዛ ሰውዬ ጋር ተደዋውዬ ግማሽ ሊትር ሃይላንድ ሰደድኩለት ጸበል ማለት ነው። በሳምንቱ ደውሎ 4 ዓመት በሽተኛ የነበረ ልጄ ድኖልኛል፣ አገራችሁ ሰላም ይሁንና ከቻልን ልጁን ይዘን ካልቻልን ደግሞ እኔና ባለቤቴ መጣን ምስክርነት እንሰጣለን ብሎኛል። እመብርሃን በውጭም በእኔ ምክንያት ፈውሳልኛለች ወላዲተ አምላክ። ታናሽ ወንድሜ መከላከያ ነበረ። 7 ወሬ ነው። በራብም በቅማልም እየተሰቃየው ነው። ልብስ መቀየሪያ ሰዓት የለንም። እጅ ወዳፍ የምናደርግበት ሰዓትም የለንም። ተሰቃይተናል። ጦርነቱም አልበረደም አለ። እመብርሃን ይሄ ልጅ የሀብታም ልጆች የባለ ሀብት ልጆች በየወንበሩና በውጭ ዓለማት ነው ያሉ። ይህ ግን የድሃ ልጅ የሚያስተምረው የሚረዳው የሌለ ሆኖ ሄዶ ከእሳት ተቀቅሎልሻልና በምክንያት አውጪ፣ በምክንያት አውጪው ልጆች አሉች የልጆች አባት ነውና አውጪልኝ ብዬ ነገርኳት። እመብርሃን ቢጫ ወባ አለብህ በሚል ምክንያት እመብርሃን እዛ ሳታወጣልኛለች። አባቴ ደግሞ እንደዚሁ አሁን በበቀደም ዕለት ደም ግፊት አለብህ፣ ደም ግፊቱ ግን የመዳን እንትኑ ደረጃውን አልፏል፣ አይድንም በሽታው። ስለዚህ ሞቱን ተጠባበቁ ወሰዱና ከቤት ተብሎ ቤተሰቦች ከሆስፒታል አወጣው ቤት ተኝቶ ነው ያለው፣ መድኃኒት እየወሰደ ማለት ነው። መጥቼ አባዬ አባዬ ሊሞት ነው፣ አባቴ ሊሞት ነው፣ እባክዎ ጸሎት ያድርጉልኝ እና አባቴ በቃ ሳይመርቀን እንዲህ ሳይለን ገና በልጅነት እድሜው ሊሞት ነው ስላቸው ስሙን ንገሪኝ አሉኝ። እሺ ብዬ ስሙን ነገርኩት። ወዲያውኑ እሳቸው ጸሎት ሲያደርጉ አባቴ ከዛ ተፈውሶ ደውሎ አባታችን ደህና ሆኗል ደስ ይበልሽ ብለው ነግረውኛል ቤተሰቦች። እና እመብርሃን ለእኔ ያላደረገችው ነገር የላትም።
እናመሰግናለን።
ሰላም ዲያና ሳለ።
እንዴት መጡ? የተደረገለት ታምርስ ምንድን ነው?
በጣም ተንከራትቼ ነበር። ኪንታሮት ታምሜ 2 ወር ሙሉ ብዙ ሐኪም ቤት ሄጄ ነበር። ልክ በአታ ከአደባባይ ስራመድ ግን አልራመድም ነበር። ስመጣ ወደዚህ ግን ገና ሳልጠመቅ ተሻለኝ። 10 ቀን ተጠምቄ ስሄድ አሁን ጭራሽ የለም። እሱን ነው። አመሰግናለሁ። በአታ ላደረገልኝ ውለታ እግዚአብሔር ይስጥልኝ።
እስኪ ለሌሎች መልእክት አስተላልፊ።
ሁሉም የክርስቲያን እምነት ተከታይም ሌላም እምነት ተከታይም መጥቶ እዚህ እንዲድን ካየህ ነው የምታምነው። እኔ ሰው ነግሮኝ ነው የመጣሁት። ገና ሳልጠመቅ ነው የዳንኩት። በአታ ለሁሉም መፍትሄ ታምጣለት፣ ለሀገራችንም ሰላም ታርግልን። አመሰግናለሁ።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
ስማችሁ ማን ልበል?
ሀና።
እንዴት መጡ ወደዚህ ቦታ?
ከጣፎ።
እሺ፣ የተደረገለት ታምር ምንድን ነው?
ስኳር ነበረባት ልጄ፣ ስኳር አለባት ብሎ ሳምንት ተኝታ ነበር ሆስፒታል። እዚህ በሰው ነግሮን ነው የመጣን። አንድ ቀን ተጠምቀን ሄደን ስናስመረምራት ነፃ ሆነች። እናም ለእኛ የደረሰች ማምላክ ለሌሎችም ትደርስላቸው።
ትናገርልኛለች አሁን?
ታወሪያለሽ?
ማነው ስምሽ? እሺ፣ ምንድን ነው የሚያምሽ የነበረው?
ስኳር።
ስኳር። አሁን ደህና ነሽ? እስኪ ለባትዬ እስኪ ክብሯን ንገሪኝ። ትወጃታለሽ ባታን? ባታን ትወጃታለሽ?